ጤና ይስጥልን፣ እንደምን አላችሁ? በተለያየ ቦታ በዓለማችን ላይ ተበታትናችሁ የምትኖሩ ኢትዮጵያውያን ወይንም ደግሞ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ወይንም ደግሞ የገና በዓል የምንለውን ትልቁን የእምነታችን ትርጉም የሆነውን ቀን በሰላም አደረሳችሁ እላለሁ። ዛሬ በእውነት የተለየ ቀን ነው ለእኛ። እግዚአብሔር አምላካችን ፍቅሩን በተግባር ያሳየን እለት ነው። ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃልን በገባልን መሰረት ዛሬ በድንግል ማርያም በኩል ጌታችን ኢየሱስ ክርስቶስን ወደዚች ምድር ልኮት ስጋ ለብሶ ከኛ ጋር ሆኖ እኛን ለማዳን ምስጢሩን የገለጸበት እለት ነው እና ይሄ ትልቅ ትልቅ ምስጢር ነው። እግዚአብሔር በእውነት ምን ያህል ፍቅር እንዳለው ያሳየን ቀን ነው ማለት ነው። ስለዚህ በየቦታው ይሄንን በዓል ስናከብር እርስ በርሳችን ያለንን የፍቅር መረባችንን የምናጠነክርበት እለት ነው ማለት ነው። እንግዲህ እንደምታውቁት ያለ ፍቅር ምንም ነገር መስራት ስለማይቻል እግዚአብሔር አምላክ ፍቅሩን እንዲያበዛልን፣ እርስ በርስ እንድንዋደድ፣ ሰላሙን እንዲያበዛልንም ወደሱ የምንጸልይበት እለት ነው ማለት ነው። እንዲሁም ደግሞ በተለያየ ምክንያት እችን ቀን እየተመኙ ለማየት እየናፈቋት ሳይደርሱ የቀሩ፣ በዚች ዓመት ላይ ከዚች ምድር የተለዩ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንና እናቶቻችንን፣ ሁሉንም ሕፃናትንና አዋቂዎች ከዚች ምድር የተለዩትንም እግዚአብሔር በመንግስቱ እንዲቀበላቸው ለእግዚአብሔርም ጸሎት የምናደርግበትም እለት መሆን አለበት። ሌላኛው ደግሞ በዚህ ሰዓት ደግሞ ይሄንን በዓል በሰላም እና በፍቅር ለማሳለፍ ሲመኙ ቆይተው ግን በተለያየ ምክንያት ማድረግ ያልቻሉ፣ በየሆስፒታሉ ውስጥ የሚማቀቁት፣ የሚሰቃዩ፣ ህመማቸው የበዛላቸውን እግዚአብሔር ህመማቸውን እንዲቀንስላቸው፣ በየቦታ በዓለም ላይ ያሉትን የህሙማንን የታመሙትን እግዚአብሔር በእውነት በዚህ በፍቅሩ ቀን ላይ ጌታችን ኢየሱስ ክርስቶስን ልኮ ብርሃንን ያሳየን ቀን ላይ ለእነሱም ብርሃን እንዲሰጣቸው፣ ጤና እንዲሰጣቸው ወደ ለእነሱም የምንጸልይበት፣ ለታመሙ ሰዎችም የምንጸልይበት ቀን መሆን አለበት። ያው ይህንን እንደምታደርጉ ተስፋ አደርጋለሁ። እንዲሁም ደግሞ በተለያየ ምክንያት ደግሞ በረሃብ፣ በቸነፈር ይህንን ቀን ደግሞ ለማክበር በተለያየ በጉስቁልና ከቤታቸው ተባረው ከቤት ውጪ ሆነው መንገድ ላይ የሚገኙ ሌሎች ደግሞ ወንድም እህቶቻችንን እግዚአብሔር በእውነት ወደ ነበሩበት ቦታና ስፍራ እንዲመልሳቸው፣ በቤታቸው ሰላም እንዲያገኙ እንዲያረጋቸውም ለነሱም የምንጸልይበት ጊዜ ነው ማለት ነው። እዚህ ላይ ደጋግሜ ጨምሬ ለማለት የምፈልገው በዚህ ሰዓት እንግዲህ በኢትዮጵያ በሀገራችን ላይ የሚሆነውን ነገር ሁላችንም የምናውቀው ነገር ነው። ስለዚህ በዚህ በልደት በዓል እግዚአብሔር አምላክ ለዛች ሀገር የተረጋጋ ፍቅርና የተረጋጋ ሰላም፣ እንደው እየበራ የሚጠፋ ሳይሆን፣ እየመጣ የሚሄድ ሳይሆን፣ በአሸዋ ላይ የተመሰረተ ሳይሆን በአለት ላይ የተመሰረተ ሰላምና ፍቅር እና መረጋጋት ለኢትዮጵያ ሀገራችን ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን እግዚአብሔር አገሪቷን በሰላም እንዲጎበኛት ዛሬ የምንጸልይበት ቀን ነው ማለት ነው። ምክንያቱም ጸሎት power ነው። እግዚአብሔር ደግሞ አይዋሽም፣ እንደኛ አይደለም። ስለዚህ የልባችንን መሻት የምንፈልገውን ነገር በጥሞናና ከልባችን ሆነን ወደሱ ስንጸልይ ይሰማናል ማለት ነው። በአንዳንድ ጊዜ በሰዎች ያልተገኙ ያልታሰቡ መፍትሄዎችን እግዚአብሔር ግን ይሰጣል። ይሄው ነው ዛሬ የሆነው። እንግዲህ በሰው አእምሮ እንዴት ነው አንድ ሰው በድንግል ማህፀን ውስጥ ገብቶ ሊወለድ የሚችለው? በእኛ ሳይንስ አይሆንም። በእግዚአብሔር ሳይንስ ግን ሆኖ አይተነዋል፣ አምነነዋል። ይሄ ትልቅ ምስጢር ነው ማለት ነው። ልክ እንደዛ እግዚአብሔር ደግሞ በዚህ ሰዓት ሁላችንም ከጸለይን ለሀገራችን የተረጋጋ ሰላም ይሰጣታል ብለን እናምናለን እና በዚህ ዓመት በዓል ምክንያት ሁላችንም ቆመን ወደ እግዚአብሔር የምንጮህበትና የምንጸልይበት እንዲሆንልን ተስፋ አደርጋለሁ። እንደምታደርጉ ይህንን ማድረግ ግዴታችን ነው። ሌላው ደግሞ እዚህ ላይ ዛሬ ማስታወስ የምፈልገው በዚህ በዓል ምክንያት እንግዲህ ኢትዮጵያ አንድ አገር ናት፣ አንድ ህዝብ ናት። የኢትዮጵያ መበታተን፣ የኢትዮጵያ ብሔር ብሔረሰቦች ተከፋፍሎ ተወሳስኖ መኖር አስፈላጊ አይደለም። አንድ ሀገር ስር፣ በአንድ ኢትዮጵያ ስር ሁላችንም መብታችን ተከብሮ ይኑር ብለን ስንል ዝም ብለን አፈ ታሪክ አይደለም እያወራን ያለነው፣ ወይ ደግሞ የማይሆን ነገር አይደለም። የሚሆንና ሆኖም የነበረ፣ ከዚህ በፊትም በአንድ አገር ውስጥ ሰው ተስማምቶ የሚኖርባት ሀገር ስለሆነች፣ አሁንም የሚሻለንና የሚሆነን ለዛች ሀገር ዘላቂ ሰላም ሊመጣ የሚችለው እያንዳንዱ ብሔረሰብ እዛች ሀገር ውስጥ መብቱ ተከብሮ፣ አንዱ የበላይ ሳይሆን አንዱ የበታች ሳይሆን ሁሉም በእኩልነት በእኩል መንፈስ ልክ እኩል እንደተፈጠረው፣ እግዚአብሔር ሁሉንም ሰው እኩል እንደፈጠረው በዛው በእኩልነቱ አገሪቷ ውስጥ ያንን እኩልነቱን ደግሞ የሚያስጠብቅ በጣም ጠንካራ ወይም ደግሞ strong constitution ወይም ደግሞ ህግ ተቀርጾ ወይ ደግሞ የተቀረጸው ህግ ተከብሮ፣ የህግ በላይነት ከምንም በላይ ሆኖ፣ ከመንግስትም በላይ ከህዝቡም በላይ ህግ የበላይ ሆኖ፣ ሁሉም ሰው በህግ ስር ሆኖ መብቱ ተከብሮ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ ያለምንም ችግር ያለምንም ስጋት አንድ ኢትዮጵያዊ ተንቀሳቅሶ በአገሩ ውስጥ እንደፈለገ የሰውን መብት እስካልነካ ድረስ፣ እስካልዘረፈና ሰውን እስካልገደለ፣ ሰውን እስካልነካ ድረስ ማንም ሳይነካው በነጻነትና በ freedom 24 ሰዓት በሰላም የሚመላለስባትን አገር ነው ዛሬ እየተመኘን ያለነው። ይሆናል ብለንም የምናስበው ይሄንን ነው። ይሄ እንዲመጣ ደግሞ የመንግስት ላይ ብቻ መተኛት፣ መንግስትን ብቻ ቁጭ ብለን በመሳሪያ ይሄንን የምንመኛትን ነገር ያመጣል ብለን መጠበቅ ትንሽ ያዳግታል። መንግስት የራሱን ድርሻ ይዞ እየሰራ ነው ያለው። አሁን ጥሩ positive ነገሮች አሉ በመንግስት በኩል። ግን ህዝቡ ደግሞ ተነስቶ ይህንን ሰላም የኔ ነው ብሎ ተቀብሎ መሮጥ አለበት ከየአቅጣጫ። እዚህ ጋር አሁን ዛሬ ቆማችሁ ካያችሁ ዘር የምንጠራበት ወቅት አይደለም፣ ብሔር የምንጠራበት ወቅት አይደለም። ኢትዮጵያ የምንጠራበትና በዛች ኢትዮጵያ ውስጥ እያንዳንዳችን መወከላችንን የምናረጋግጥበት ቀን ነው እና ጊዜ ነው። እና በዚህ ዘመን አንድነትን የመረጠ ትውልድ ብቻ ነው በሰላም የሚኖረው ማለት ነው። ልዩነትን የሚመርጥ፣ ልዩነትን የሚያከብር ትውልድ ልዩነቱ temporary ነው፣ ለጊዜው ይሆናል፣ ከዛ ተመልሶ ይፈርሳል ማለት ነው። እና ሰላሙም ለጊዜያዊ ነው የሚሆነው፣ ሀብቱም የጊዜያዊ ነው የሚሆነው። አሁን እንደምናየው ዛሬ የሆነ አካል የበላይ ሆኖ አገሪቷን ቢመራ ነገ ደግሞ ተመልሶ ይፈርሳል። ምክንያቱም መብቱ ያልተከበረለት ሌላ አካል ስለሚገኝ ማለት ነው። ስለዚህ ቀላል ፎርሙላ ነው ይሄ። ለዛች ሀገር ሰላምና ለዛች ሀገር ፍቅር፣ ለዛች ሀገር አንድነት እያንዳንዱ ሰው በዛ ውስጥ represented መወከል አለበት። እያንዳንዱ የተወከለበትን ኢትዮጵያ ስንመሰርት ግን ሰላማችን የከበረ መቼም የማይናጋ ይሆናል ማለት ነው። ስለዚህ በዚህ በልደት በዓል ምክንያት በማድረግ ለዚህ አንድነት እግዚአብሔር እንደው እጁን እንዲጨምርበት እና አገራችን ሰለቻት ሁል ጊዜ መናወጥ፣ ከ20 ዓመት በኋላ፣ ከ30 ዓመት በኋላ ወይ ከ50 ዓመት በኋላ እያልን ማውራት ሰለቸንና ከዚህ በኋላ ወደፊት የምናስብበትና የማትናጋ ኢትዮጵያ የምንመሰርትበት፣ እግዚአብሔር የማትናጋ ኢትዮጵያ አገራችን ውስጥ የሚያዋቅሩና የሚያስተካክሉ መሪዎችን ጨምሮ ጨማምሮ እንዲሰጠን ወደ እግዚአብሔር የምንጸልይበት ጊዜ ነው። እና ደግሞ ስህተቶች ሲፈጠሩ መንግስትን ሳንጠብቅ እያንዳንዳችን ተነስተን ከመንግስት ጎን በመሆን አገራችንን የምናድናት ጊዜ ነው። ስለዚህ በዚህ በዓል ይሄንን ሁሉ በማሰብ ኢትዮጵያን ወደፊት ይዘን የምንጓዝባት ጊዜ ነው። በየዩኒቨርሲቲ ያሉ ተማሪዎች ደግሞ ትዕግስትን እግዚአብሔር እንዲሰጣችሁ በእውነት ወደ እግዚአብሔር የምንጸልይበት፣ ትዕግስቱን እግዚአብሔር እንዲሰጣቸው፣ ከ family ዎቻቸው ከቤተሰቦቻቸው እውቀትን ፍለጋ ከሀገር ወጥቶ ከተለያዩ ክፍለ ሀገር ውስጥ ተቀምጦ ጤንነታቸውና ሰላማቸው ሳይጠበቅ ለትምህርት በሚሰጡት ጭንቅላት በእውነት ርብሻንና ስጋትን እያስተናገዱ ያሉ ተማሪዎች በእውነት እግዚአብሔር ጭንቀታቸውን ተመልክቶ ሰላሙን እንዲሰጣቸው ለእነሱም የምንጸልይበት ጊዜ ነው። ተማሪዎች ደግሞ በዚህ ሰዓት በትዕግስት እንድታሳልፉ፣ ማንም ከውጭ የሚሰጣችሁን ዓላማ ተቀብላችሁ እርስ በርስ እንዳትበጣበጡ። እንግዲህ ተማሪ እንግዲህ የቀየሰው ነገር ለዓለም ለሕዝብ ይሆናል።
እንግዲህ ያላችሁ ተማሪዎች፣ በየዩኒቨርሲቲው ያላችሁት ወደ ሰላም አእምሯችሁን እንድትመልሱ፣ የመጥፎ ዓላማ ተቋዳሾች እንዳትሆኑ አደራ እላለሁ። በትዕግስት ይሄ ቀን ስለሚያልፍ በትዕግስት እንድታሳልፉ፣ እግዚአብሔር ደግሞ ከእናንተ ጋር እንዲሆን እምነታችን ነው። እግዚአብሔር ሁላችንን ይባርከን። ዓመት በዓሉን የሰላም፣ የፍቅር፣ የጤና፣ የብልጽግና ያርግልን እላለሁ። አመሰግናለሁ። በሚቀጥለው ቪዲዮአችን እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ።